የቃል ገጽ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ እንግዲህ በቃል ገጽ YouTube channel review ሰርቼ አላቅም። ለመጀመሪያ ጊዜ review እንድንሰራ ያስገደደን ፊልም አለ። እሱም ሁላችሁም I hope አይታችሁት የወደዳችሁት ፍቅር እስከ መቃብርን review ለማድረግ እሞክራለሁ። የመጀመሪያውን ክፍል ነው review ማድረገው። አለፍ አለፍ እያልኩኝ ለማየት እሞክራለሁ። በመሀል የሚመጡልኝ ሀሳቦች እነግራችኋለሁ። ቃል ከካሜራ ጀርባ አለች። Hi ቃልዬ፣ እንዴት ነሽ? So ቃል ከጀርባ ሆና አንዳንድ ሀሳቦችን እንደ ተመልካች ሀሳቧን ታጋራናለች። ፍቅር እስከ መቃብርን አይተሽዋል?
አይቼዋለሁ። በጣም ጓጉቼ ነው ያየሁት።
እውነት?
አዎ፣ እና ደስ ብሎኛል ደግሞ review ልታደርገው ስለሆነ።
እሺ፣ ስለዚህ የቃልንም ሀሳብ እንሰማለን። አንድ ሁለት ጓደኞቼ ጋር ደውዬ ደግሞ ተከታታይ ድራማውን ካዩት ሀሳባቸውን ምን እንደሚመስል እጠይቃችኋለሁ። ስለዚህ አሁን ወደ ቪዲዮ እናልፋለን። ስለዚህ እናስጀምረዋለን። So EBC ወይም ኢቲቪ ነው produce ያደረገው። እንግዲህ ለመጀመሪያ ጊዜ በከፍተኛ በጀት፣ እንግዲህ በኢትዮጵያ የቲቪ ድራማ ታሪክ ከፍተኛውን በጀት ያወጣ ተከታታይ ድራማ ነው። ኢቢሲም በታሪኩ ለመጀመሪያ ጊዜ ከፍተኛ በጀት አውጥቶ ቲቪ ድራማ produce ያደረገበት content ነው። ስለዚህ እንጀምራለን። ሰውመሆን ፊልምስ። ሰውመሆን ፊልምስ ደግሞ በጣም ብዙ የምንወዳቸውን ስራዎች የሰራልን ሰውመሆን ይስማው የፊልም company ነው። እንግዲህ የማስታውሳቸው ከቅርብ ጊዜ ጀምሮ ጸዳል፣ አደይ ተከታታይ ድራሞችን የሰራልን፣ እንዲሁም ከዛ በፊት ደግሞ በሳቢሳ ፊልምስ ደግሞ አለሜ፣ እውር አሞራ ቀላቢ፣ እንዲሁም የፀሐይ መውጫ ልጆች፣ ያልታሰበው፣ ባላገሩ፣ አዲናስ፣ ብዙ የምንወዳቸውን ፊልሞች ልንጠቅስ እንችላለን። እነዚህን በ cinematographer ነት፣ በዳይሬክተርነት የሰራ ባለሙያ ነው። የፊልም ኢንዱስትሪ ላይ ያለን ባለሙያዎች ብቻም ሳይሆን ስለ ፊልም ወዳጆች ራሱ በጣም የሚያደንቁት ባለሙያ ነው። So የመጀመሪያው scene በጣም painful የሆነ scene ነው። So ይሄ የታሪኩ የመጀመሪያ scene ላይ ያየነው scene ከተወሰነ episode በኋላ reason ኑ ምን እንደሆነ ሊገልጹልን ይችላሉ። እንግዲህ ከክፍል 1 እስከ 3 ያለውን አይቼዋለሁ። Reason ኑ ምን እንደሆነ አይገልጽም። ስለዚህ የ scene ኑ description፣ የ scene ኑ ሀሳብ ምን እንደሆነ በሚመጡት scene ኦች የምናየው ይሆናል።
አሁን እኔ እንድኖረው የተፈቀደልኝ ህይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም።
So ይሄንን ድራማ ሳይ በጣም ያስገረመኝና ያስደነቀኝ ነገር ምንድን ነው? እንግዲህ ፍቅር እስከ መቃብር ልቦለድ ታሪክ ነው። ብዙዎች አንብበውት የወደዱት፣ በራሳቸው ምናብ ታሪኩን፣ character ኦቹን፣ environment ኡን፣ በአጠቃላይ story ውን visualize ለማድረግ ሞክሯል። አብዛኛው እንግዲህ ብዙ ትውልድ መጥቀስ እንችላለን። እንደሚመስለኝ ፍቅር እስከ መቃብር ሶስት ትውልድ ያለፈ መጽሐፍ ነው። ስለዚህ እንግዲህ ሶስት ትውልድ ባይምሮ ሁሉን ነገር ስሎታል። እንግዲህ እንደ ዳይሬክተር ሁሉም የራሱ የሆነ visualization አለው፣ የራሱ የሆነ imagination አለው፣ የራሱ የሆነ ምስል አለው። ገጸ ባህሪዎቹን ሲያስብ፣ ቦታውን ሲያስብ፣ story ውን ሲያስብ የራሱ የሆነ ምናብ አለው እና በጣም challenging የሚያደርገውና ያንን challenging ደግሞ ሰብረው ወጥተዋል ልል የምችልበት ምክንያት ምንድን ነው? ቦታው ላይ ሄደው፣ ቦታው ላይ መሄድ ብቻም ሳይሆን environment ኡ እንዳለ ተገንብቶ ነው። የመኖሪያ ቤቶቹ፣ የቆሎ ተማሪዎች ቤቶቹ፣ በአጠቃላይ እንግዲህ አብዛኛው scene ተገንብቶ ነው የተሰራው። ልብሶቹ እንደ አዲስ የገጸ ባህሪያቶቹን አልባሳት፣ በዛ ጊዜ የነበረውን ልብስ costume ሊወክሉ የሚችሉ አልባሳት በደንብ ታስቦባቸው ጥናት ተደርጎባቸው ነው የተሰሩት። አዲስ ልብሶች ናቸው የተሰሩት። ስለዚህ ገጸ ባህሪያቶቹ ራሱ ቦታው ላይ፣ ተዋናዮቹ ማለት ነው፣ ቦታው ላይ ያሉ የአካባቢውን አነጋገር፣ የአካባቢውን ዘዬ፣ የአካባቢውን ባህል፣ የአካባቢውን ስነልቦና፣ የቤተ ክርስቲያኑንም culture በደንብ የገባቸውና የሚያውቁ ሰዎች ነው cast የተደረጉት። እንግዲህ ድራማው ይሰራል ከተባለ almost 1 ዓመት ከ6 ወር፣ almost ወደ 2 ዓመት፣ 1 ዓመት ከ6 ወር I think የሚሆነው ይመስለኛል። ስለዚህ በ production ደግሞ ስገምት እስከ አንድ ዓመት ቆይቷል። ጎጃም አካባቢ ነው የተቀረጸው። ስለዚህ ተዋናዮቹም cast ሲደረጉ ቦታው ላይ ተሄዱ በጣም ብዙ ስራው ላይ ሊሳተፉ ይችላሉ የሚባሉ ባለሙያዎች cast ተደርገው ነው እንደዚህ የሚያምር ትወና፣ የሚያምር እውነት የሆነ መጽሐፉን ስናነበው visualize ያደረግናቸውን character ኦች ሊሰጡን የቻሉት። So ፍቅር እስከ መቃብር ሊሰራ ሲል አሁንም ከተሰራ በኋላ በጣም ብዙ ክርክሮችን አስነስቷል። መጀመሪያ በሀሳብ ደረጃ ጥናት በሚደረግበት stage ላይ ከተለያዩ ዩኒቨርሲቲዎች እዚህ ጉዳይ ላይ ፍቅር እስከ መቃብር መጽሐፍ ላይ ጥናት ያደረጉ ባለሙያዎች ተጋብዘው የጥናታቸው ጽሁፍ ተመርምሮ ሁሉም የራሳቸውን opinion እንዲሰጡ ተደርጎ ነው ወደ ስራ የተገባው። እና በዛ በምክክር ጊዜው በጥናት ጊዜው ላይ ባይሰራ፣ ባታበላሹት፣ ባትሞክሩት፣ ምናባችን ላይ ጥሩ አድርገን እንደሳልነው ቢቆይ ይሻላል የሚል ሀሳብ ነበር። እና እንግዲህ በጣም ብዙ pressure ነበረው። ፍቅር እስከ መቃብርን ወደ ምስል ማምጣት በጣም ከባድ ነው። ከባድ የሚሆነው ሁሉም የየራሱ ምስል አይምሮ ውስጥ ስለነበረ ዳይሬክተሩ ደግሞ በራሱ መንገድ visualize ለማድረግ ሲሞክር ከዛ እኛ ማህበረሰቡ ወይም ፍቅር እስከ መቃብርን ያነበበው ሰው ከሳለው ተቃራኒ ከሆነ ብዙ controversy ዎች ሊያስነሱ ይችላሉ። እና ፍቅር እስከ መቃብር ደግሞ የአንድ ሰው መጽሐፍ ብቻ አይደለም፣ የአንድ ሰው ታሪክ ብቻ አይደለም። Almost የኢትዮጵያ ሕዝብ ታሪክ ነው፣ የኢትዮጵያ ሕዝብ መጽሐፍ ነው እና ሁሉም የኔ ነው የሚለው መጽሐፍ ነው፣ የመጽሐፍ ታሪክ ነው። እና ከመነሻው ጀምሮ ብዙ challenge ኦችን አልፎ አሁንም ደግሞ ገጸ ባህሪዎቹ እነዚህ ባይሆኑ፣ እነዚህ ገጸ ባህሪዎች አልመጡልኝም፣ ይሄ ይጎላል የሚባሉ ብዙ አስተያየቶች እየሰማሁ ነው። እንግዲህ ገና ሶስት ክፍል መተላለፍ ከጀመረ ጊዜ ጀምሮ ማለት ነው። እና እነዚህ ሀሳቦች እንደ ባለሙያ accept ማድረጋቸው አይደሉም። ለምንድን ነው accept ማላደርጋቸው? ሁሉም የመሰለውን ሀሳብ ወይም ይሆናል ብሎ የሚያስበውን ነገር ሊናገር ይችላል። ነገር ግን ምክንያታዊ መሆን አለበት። እንደገና ሀሳቡ ዝም ብሎ እንደመጣለት ስሜታዊ ሆኖ ሳይሆን መናገር አለበት። በደንብ አይቶት ፊልሙ ሲሰራ እንዳልኳችሁ በደንብ ዝግጅት ተደርጎበት ነው። አመት ከዛም በላይ ዝግጅት ተደርጎበት ብዙ ሰዎች participate አድርገው production የሚሰሩት almost ወደ 40፣ ከተዋናይ ውጪ ወደ 40 የሚሆኑ production crew ዎች አሉ። እንደገና በማማከር ደረጃ ደግሞ production ኑ ላይ የሚሰሩ ደግሞ ብዙ ሰዎች አሉ። ስለዚህ የፊልሙ ድራማው በጣም ተለፍቶበታል። ስለዚህ እንደተለፋበት ዝም ብለን ስሜታዊ እንደሆንን አፋችን እንዳመጣልን ዝም ብለን መናገር የለብንም። ስለዚህ መናገር አስተያየት መስጠትም ካለብን በትክክል አይተነው፣ በትክክል ገምግመነው፣ ጊዜ ወስደንበት፣ መጽሐፉንም ደግሞ ሳናነብ ደግሞ ፊልሙን ማየት የለብንም። ካየንም ሀሳብ መስጠት የለብንም። ዳይሬክተሩ በራሱ መንገድ ስለሆነ visualize የሚያደርገው ማለት ነው። ስለዚህ በእኔ አመለካከት ብዙ የሆኑ ፊልሙ ከመሰራቱ በፊትም ከተሰራም በኋላ እንግዲህ በእነዚህ በሶስቱ episode ኦች ብቻ ብዙ ሀሳቦች ሲመላለሱ ወይም ሲዘዋወሩ ነበረ። ብዙ ሰዎች ብዙ ሀሳቦችን ብዙ comment ኦችን ገና ከመጀመሩ ብዙ ሀሳቦችን ሲያነሱ ነበረ። ሀሳቡ መነሳቱ ችግር የለውም። ነገር ግን ዝም ብሎ በስሜታዊነት ወይም ሀሳብ ለመስጠት comment ለማድረግ ብቻ ሳይሆን በትክክል ባለሙያውን የሚጠቅመው ሀሳብ ቢሆን ይመረጣል። At least ለዚህኛው ስራ እንኳን ባይሆን ለሌሎች ስራዎች የሚጠቅም ሀሳብ መለዋወጥ ይሻላል። ሀሳብ comment ከማድረግ ደግሞ በተጨማሪ ምን ማድረግ ይጠበቅብናል? Appreciate ማድረግ ይኖርብናል። እንግዲህ እኔ film maker ነኝ። እንደ ፊልም ሰሪ የተዋጣለት adaptation በህይወቴ ኢትዮጵያ ውስጥ አይቼ አላቅም። እንግዲህ በዓለም አቀፍ ደረጃ ብዙ ፊልሞችን ልንጠቅስ እንችላለን። መጽሐፍ ሆነው ወደ ፊልም የተቀየሩ ታሪኮችን ልናቅ እንችላለን የወደድናቸው። ነገር ግን በኢትዮጵያ ታሪክ ብዙ ጊዜ ፍቅር እስከ መቃብርንም ወደ ድራማ፣ ወደ አጭር ቪዲዮ ለመቀየር ተሞክሯል እስከዛሬ። ነገር ግን አይመጥንም። ያንን ታሪክ ማይመጥን production፣ ያንን ታሪክ ማይመጥን casting፣ ያንን ታሪክ ማይመጥን visualization የነበረው። ስለዚህ ጥሩ የሆነ ስታንዳርድ፣ ጥሩ የሆነ ስራ ቀርቦልናል። ስለዚህ appreciate ከማድረግ፣ ከማድነቅ፣ ጥሩ ሀሳቦችን ከመስጠት ብንጀምር ይሻለኛል።
ህየ ከመ ታድኅነኒ ወኀበ ማየ ዕረፍት አጽንዐኒ ሚጣ ለነፍስየ ወመድኃኒተ ፍኖተ በእንተ ስመ ዚአሁ እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ በትርከ ወቀሳከ እማንቱ ገሠጻኒ ወሠራይከ ማእደ በቅድሜየ። በአንጻሪሆሙ ለእለ ይሣቅዩኒ ወጻድቅ በግብረ
So በዛብህ በጣም የሚገርም casting ነው። እኔ personally ግጥም ስክት ያለልኝ character ነው። So በቃ በዛብህ ይሄ ነው ያስባለኝ casting ነው። ዲያቆን ነው። Culture ኡን ያውቀዋል፣ ሃይማኖቱን ያውቀዋል፣ ቋንቋውን ያውቀዋል። የዛው አካባቢ ነዋሪ ነው። በቃ it's perfect የሆነ casting ነው። So የኔን ሀሳብ ገታ ላርገውና ከካሜራ ጀርባ ቃል እያለች፣ so ሀሳብሽ ምንድን ነው ስታዩ?
የሚገርምህ በዛብህን ሳየው like እንትን አይደለም፣ ይሄ ትወና ራሱ አልመሰለኝም። ህይወትን ነው እየኖረው ያለው፣ ህይወቱን ነው እያንጸባረቀብን የመሰለኝ። እና ፊልም ሲሰራ ሁሌ እመኝ ነበረ እንደዚህ እንደ ትወና ሳይሆን አንዳንዴ ኖረህ የምታሳያቸው ነገሮች አሉ አይደል? እንደዛ እንዲሆን አስብ ነበር። እና በዛብህ ስክት ያለ ሰው ነው። የሚገርም casting ነው።
በአጠቃላይ ፊልም ስለ ተከታታይ ድራማ ፍቅር እስከ መቃብር አየሹ፣ so ምን ተሰማሽ? እስቲ general reflection ሽን ልየው።
Generally በጣም አስገርሞኛል። በጣም ብዙ በጀት የወጣበት ነው ያስታውቃል። እና risk taker ኦች ናቸው በጣም። እንደዚህ ብር የወጣበትን ነገር፣ እንደዚህ ብዙ ብር የወጣበትን ነገር በአዳዲስ casting ማሰራት በጣም ከባድ ነው። በጣም risk ነበረው። ግን like ሰው ይቀበለናል ብለው የሚገርም ስራ አምጥተውልናል። ደስ የሚል ተቀባይነት ነው ያላቸው። ዩቲዩብ ላይ እያየሁት ነበረ። በጣም ብዙ view አለው። ቲቪ ላይም ሰው ጠብቆ ነው የሚያየው፣ ሰዓቱን ጠብቆ። እና በጣም ጎበዞች ናቸው። የሚገርም cinematography ነው፣ የሚገርም color፣ quality ው፣ casting ኡ፣ አጠቃላይ ሁሉም ነገር ስክትክት ነው ያለው።
So አንቺ cast ብትደረጊ የማን ገጸ ባህሪ ቢሰጥሽ እጫወተዋለሁ ትያለሽ?
የሰብለ እንትን አለች አይደል?
የሰብለ ወንጌል አገልጋይ።
የሰብለ ወንጌል አገልጋይ፣ አዎ።
እሷን?
እሷን ነበር በደንብ እጫወታለሁ ብዬ የማስበው።
ጸጉርሽ እንደሷ ይሆናል?
ቆረጣለሁ።
እኮ ነው፣ እንደሷ ጎፈር ይሆናል?
አዎ።
ኧረ።
አጭር ሲሆን።
ስለዚህ በቃ double cast አድርገንሻል። አሪፍ። So ሌላው በጣም ጉዳዩን ይመጥናል ብዬ ያሰብኩት መጀመሪያ ያየነው የ graphics intro፣ የ title intro፣ እሱ በጣም የሚገርም ነው። የሚገርም concept አለው ብዬ አስባለሁ። ዝም ብሎ በዘፈቀደ አይደለም የተሰራው፣ በደንብ ታስቦበት ፍቅር እስከ መቃብር የሚለውን ሀሳብ በደንብ የሚገልጽ motion graphics ነው የተጠቀሙት። በቃ ዝም ብሎ ፍቅር እስከ መቃብር ብሎ ከሚጻፍ ይልቅ በቃ አለው። እቺ የ fly የምታደርገው አበባ የለችም። እንደገና እንደ ምንድን ነው የሚባለው ይሄ butterfly ምንድን ነው ቢራቢሮ፣ የቢራቢሮ አይነት ስሜት አለው። አበባዋ የበረረች አይነት ስሜት አለው። እንደገና አበባዋ ራሱ ወፍ ነገር ትሆናለች።
እንደገና ወፏ ራሱ ወርቃማ ነገር አላት። ወርቃማዋ ነገር ደግሞ ይበተናል። የሆነ እንደ መበተን፣ እንደ መረጨት አይነት ስሜት አለው እና በሄደችበት ቦታ ሁሉ ብርሃኗን ታበራለች እና በጣም symbolical ነው። እንግዲህ የታሪኩ ሂደት እየሄደ በመጣ ቁጥር ይሄኛው የ title graphics ኡ በደንብ በደንብ explain እየተደረገ ይሄዳል ብዬ አስባለሁ በ story ው። So በጣም የመሰጠኝ ግራፊክስ ነው። ሌላው my God, cinematography, my God! ማለት ብዙ ጊዜ ታሪክ cinematography ውን መብለጥ የለበትም፣ cinematography ው ታሪኩን መብለጥ የለበትም ይባላል። ዋናው ታሪኩ ስለሆነ ማለት ነው። ግን ሲኒማ እስከሆነ ድረስ cinematography ው ምስሉ ወርቅ መሆን አለበት። እንደገና ታሪኩ ደግሞ ደክሞ cinematography ው ደግሞ ታሪኩን ጥሎት መሄድ የለበትም። Wow cinematography መባል የለበትም። So cinematography ው ታሪኩን ነው መግለጽ ያለበት። Cinematography ው የገጸ ባህሪውን ሀሳብ፣ የገጸ ባህሪውን ስሜት፣ የታሪኩን ስነ ልቦና ነው በደንብ ማሳየት ያለበት። So እዚህኛው ስራ ላይ cinematography ው በቃ cinematography ውና ታሪኩ በደንብ ተስተካክሏል። ያ ማለት ፍቅር እስከ መቃብር በቃ እንደዚህ የሆነ ታሪክ ነው ማለት ፍቅር እስከ መቃብር በኢትዮጵያ ስነ ጽሁፍ iconic የሚባል legendary የተባለ ጸሐፊ የጻፈው ሁላችንም የምንወደው ታሪክ ነው። ስለዚህ በጣም የተሰቀለ ነው። ስለዚህ ፊልሙ ሲመጣ ደግሞ cinematography ው እዚህ ጋር አይደለም ያለው። Cinematography ው ከታሪኩ ጋር በጣም ተስተካክሏል። Cinematography ው እዛ ዘመን ላይ ወስዶናል። Cinematography ው ፍቅር እስከ መቃብርን በደንብ ገልጾልናል። Cinematography ው ውብ የሆነ ምስል፣ ውብ የሆነ ስሜት፣ ውብ የሆነ ምስል ሰጥቶናል። ስለዚህ በቃ ምንም አያስብልም። So cinematographer ኡ ፍስሐጽዮን ንብረት ይባላል። ሰው መሆን ፊልምስ ላይ ሁለቱ የጎጃምና የጎንደር ክሊፖች አሉ። እነሱን የሰራ ባለሙያ ነው። ኬንያ ሄዶ በ DStv የ film making እና cinematography ን ተምሮ የመጣ ባለሙያ ነው። ፍስሐጽዮንን በካሜራ ደግሞ ሲያግዙት የነበሩ ደግሞ ተሰራ መንግስቱና አለም ዘውድ ካሳሁን ይባላሉ። በቃ wow cinematography ደግሞ ብዙ ታሪኩ እየሄደ በመጣ ቁጥር በጣም ብዙ ነገር ሊያሳዩን እንደሚችሉ እርግጠኛ ነኝ። እንግዲህ directing በጣም ብዙ ነገርን ነው የሚሸከመው። ሰውመሆን ይስማው በጣም ብዙ ነገሮችን ነው የተሸከመው። ብዙ ነገሮችን የተሸከመው ማለት የብዙ ሰዎችን ምስል በራሱ መንገድ ለመግለጽ ነው የሞከረው። ስለዚህ cinematography፣ color፣ casting፣ acting፣ እንደገና setting፣ costume፣ makeup፣ everything በሱ responsibility ውስጥ ነው ያለው። ስለዚህ ይሄንን responsibility መወጣት በጣም ከባድ ነገር ነው። ከባድ የሚያደርገው ነገር ምንድን ነው? የራሱ በቃ እኔ as a director ነፃነት አለኝ፣ በራሴ መንገድ ታሪኩን ለመግለጽ ሞክራለሁ የሚል ነፃነት የለውም። እንደ ሌላው ዳይሬክተር ለምሳሌ እኔ የራሴን ፊልም ብሰራ ነፃነት አለኝ፣ ማንም ይህንን ለምን እንደዚህ ያረከው ብሎ አይጠይቀኝም። ነፃነት አለኝ፣ እንደፈለግኩኝ ባረገው ማንም ምንም አያገባውም። እዚህ ጋር ግን እዚህኛው scenario ላይ ግን እንደዚህ የሚባል ነገር የለም። ማንም ምንም አያገባው የሚባል ነገር የለም። ያገባዋል፣ audience ኡ ያገባዋል። ስለዚህ ሰውመሆን በዚህ ውጥረት ውስጥ በዚህ ነፃነት አልባ ሁኔታ ውስጥ ነው ፊልሙን በዚህ ደረጃ ለመስራት የሞከረው። So እንደ ዳይሬክተር ጫናን መቋቋም አለብን። ነገር ግን የሰውመሆን ደግሞ ይለያል። ስለዚህ ሀሳቤን እዚህ ጋር ገተውና ወደ ሁለት ጓደኞቼ ጋር ደውዬ ደግሞ ሀሳባቸው ምን እንደሆነ ጠይቃቸዋለሁ። So ልደውል። እሺ። So እንደምደውልላቸው አያውቁም። እንደገና እየተቀረጸ እንደሆነ አያውቁም።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ
አንደኛው መስመር ተይዟል። I will call you back ተብያለሁ።
So ከተሳካ መልሼ እደውላለሁ፣ ካልተሳካ ደግሞ ይቀራል ማለት ነው። So ወደ አንደኛው ጓደኛዬ አልፋለሁ ማለት ነው።
አሻ። እንዴት ዋልክ?
እንዴት ነሽ?
አለሁ እግዚአብሔር ይመስገን። እንዴት ነህ?
ሁሉ peace?
ሁሉ ሰላም አለሁ እግዚአብሔር ይመስገን።
ትላንትና ተሳካልህ? ተሳካልህ? አየኸው?
አንዱን episode።
አዎ።
አዎ።
ምን ተሰማ?
በጣም አሪፍ ነው። የሆነ እንትኑ flow እና ግን ያልገባኝ ነገር ይሄ character እንትን ያደረጉበት መንገድ፣ build ያደረገበት መንገድ እንትን አለኝ። ምንድን ነው back and forth የሚያደርግበት መንገድ ትንሽ story ውን catch ለማድረግ እንትን ያደርጋል። አንተ እንትኑን ያነበብከው ካልሆነ እሱ አይነት ችግር አለው። እኔ እንጃ እንግዲህ ሁለተኛ episode ኡ ላይ or ሶስተኛ episode እንትናም ማን ነው ኮሚ ራሱ የሆነ እንደሱ አይነት ነገር ሶስተኛ episode ላይ አየሁኝ፣ አልገባኝም፣ እስኪ የሚያስረዳኝ ሰው ምናምን ምናምን አይነት ነገር ብሎ post አየሁት።
Okay, so casting ላይስ?
Casting ላይ እኔ በጣም የገረመችኝ የበዛብህ እናትና አባቶች እናትየዋ።
Perfect ነው።
እናትየዋ የሆነ እንትኗ ደስ ይለኛል። ምንድን ነው ይሄ የፊት expression ኗ ምናምን፣ እሱ ነገሩ በጣም ነው የተመቸኝ፣ ደስ ያለኝ። ከዛ ውጪ የምንድን ነው እንዳልኩ የእንትኗ አልተመቸኝም። የዛች የእሷ ረዳት ሆና
የሰብለ ወንጌል ረዳት ለምን አልተመቸህም?
ለምን መሰለህ? እዛ ላይ character የተደረገችዋ መጽሐፉ ላይ ያለችዋ እንትን ምንድን ነው የደቡብ ሰው ናት። ሁለተኛ physicality ዋ፣ ተጫዋችነቷ፣ ይሄ ቅብጥብጥነቷ ምናምን ነው እዛ ላይ።
መጽሐፉ ላይ።
እንደዛ አይነት character ነው። እዚህ ላይ ደግሞ የመጨረሻ ካልሆነ ምናምን እኔ እንጃ። እሱ እንትን አላለም፣ convince አላደረገኝ።
እሺ፣ ሌላስ?
ሌላ ደግሞ እንትን ምንድን ነው የሰውየው
የአባትየው?
የአባትየው።
እሺ።
አባትየው ላይ እንትን ይሄ story ው ልክ መሀል ላይ በእንደዛ አይነት መልኩ ተመለሱ አይነት ነገር እያወራ ማለት ነው። አንድ አይነት የሆነ እንትን ክልከላ ግን detail ያልታየ አለ አይደለ?
መጽሐፉ ላይ ያለ ግን በደንብ visualize ያልተደረገ።
Visualize ያልተደረገ እንደሱ አይነት ነገር።
Okay, so in general ወደኸዋል? እንዴት ነው? ስንት percent ትሰጠዋል?
በአንድ episode እንደው ዝም ብለህ
አይ ገባኝ፣ ግን ያው ምን ያህል percent ትሰጠዋል አንደኛውን episode?
Almost ወደ 90% ሰጠዋለሁ።
90።
ምክንያቱም አንዳንድ ጊዜ visually express የማይደረጉ ነገሮች አሉ። በጣም የሚገርም እነሱ እንትን አደርጋለሁ። ሌላው ምንድን ነው camera movement፣ frame size ምናምን በደንብ በቃ የገባቸው ልጆች እንደሆኑ ትረዳለህ። ግን አንዳንድ scene ኦች ይደጋገማሉ። እሱ ደግሞ እንትን ሲያደርጉ ምንድን ነው ከ episode episode እየጨመሩ ሲሄዱ ጥሩ ሊሆን ይችላል።
አሪፍ እዮባ። So ቀረጻ ላይ ሆኜ ነው የደወልኩልህ። ይሄ ድምፅ አስተያየቱ ሁሉ record ሆኗል። ስለዚህ ፊልሞሎጂ ፖድካስት ላይ ትሰማዋለህ። እ? ቻው። እሺ እንግዲህ እንዳያችሁት እዮባ ይህንን ሀሳብ ሰጥቶናል። እንግዲህ ብዙ ሰዎች ደግሞ በራሳቸው መንገድ ሀሳቡን ለማብላላት፣ ሀሳቡን ለመወያየት ይሞክራሉ ብዬ አስባለሁ። እንግዲህ ፍቅር እስከ መቃብር ሶስት episode ብቻ ነው ያየነው። እንግዲህ እንደሰማነው ከሆነ ወደ 48 የሚሆን episode አለ። እንግዲህ ከ48 ውስጥ almost ወደ 45 የሚሆኑ episode ኦችን ነው ያየነው። No, 40 የሚቀረው 45 የሚሆኑ episode ኦች ናቸው የሚቀሩ። ስለዚህ በሶስት episode አሪፍ ነው፣ አሪፍ ነው of course፣ ግን ብዙ ደግሞ ሀሳብ ለማውራት ብዙ ለመተንተን ይቀራል ብዬ አስባለሁ። እንግዲህ ፊልም ድራማው ሲጀምር ነው እንግዲህ ይህንን ሀሳብ የተለዋወጥነው። ድራማው አልቆ ደግሞ በፊልሞሎጂ ፖድካስት እነ ሶሚክን እነ ፍስሐ ጽዮንን ደግሞ ጋብዘን ብዙ ሀሳቦችን እንለዋወጣለን ብዬ አስባለሁ። እንግዲህ ዩቲዩብ ላይ የመጀመሪያ review ስለሆነ ከ copyright አንጻር የተወሰነ ጥያቄ፣ የተወሰነ copyright issue እንዳይሆን ብዙ ፊልም ስራውን review ለማድረግ አልሞከርኩም። የተወሰኑ ሀሳቦችን ነው ለመለዋወጥ የሞከርኩት። ስለዚህ ለመጨረሻ ጊዜ እስቲ አንድ ስልክ ልሞክርና it's urgent ብዬ፣ እስቲ it's urgent ብዬ text አድርጌያለሁ። ደውዬ ካነሱልኝ የእነሱን ሀሳብ እንሰማለን። ስለዚህ አሁን rec ገብቻለሁ፣ እጠይቅሻለሁ። ስሚኝ፣ እሺ ቆይ ስሚኝ። So ፍቅር እስከ መቃብርን አየሽው አላየሽውም? እሺ። ስለዚህ ማር እስከ ጧፍ የሚለው ክሊፕ የተሰራ ጊዜ ለመጀመሪያ ጊዜ መጽሐፉን አነበብኩት። ከዛ በኋላ ምን ላንቺ ያልኩሽ ነገር ትዝ ይልሻል? ምንድን ነው? ታሪኩና ክሊፑ አይሄድም። እሺ ሌላስ? እኔ ምን የማድረግ dream ነበረኝ ብዬ ነግሬሻለሁ። ትዝ ይልሻል? By the way የእኔም dream ነው የተሳካው። ስለዚህ አይተሽው ደግሞ ሀሳብሽን ትሰጭናለሽ። እሺ። ስለዚህ ምን አልሽ? ጨርሰሻል። እንግዲህ ህልሙ እንግዲህ የብዙ film maker ኦች ህልም ነበረ። ሶሚክ እንግዲህ ህልማችንን እውን አድርጎታል አይደለ? ይመች። በቃ ደውልሻለሁ በኋላ። እሺ ቻው። Yeah, ሌላ ጊዜ ደግሞ የተወሰነ episode ከሄደ በኋላ ደግሞ አንዳንድ ሀሳቦችን ደግሞ እናነሳለን። የቃል ገጽ ቤተሰቦች፣ የዛሬው ቪዲዮ ይሄንን ይመስላል። በቀጣይ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። ሀሳባችሁን አስተያየታችሁን comment ላይ ልጽፉልኝ ትችላላችሁ። እንዲሁም እንድሰራላችሁ የምትፈልጉት any topic ካለ comment ላይ ልትሰጡኝ ትችላላችሁ። ቪዲዮን ከወደዳችሁት like አድርጉት፣ ሌሎች እንዲደርስ ደግሞ share አድርጉት። ቪዲዮን subscribe አድርጉ። ተዉ፣ በደንብ ደግሞ እዩት። ስለዚህ በሌላ ጊዜ በሌላ ቪዲዮ እንገናኛለን። ይመቻችሁ።